ዘመናችሁን ላለመሳት ከእግዚአብሔር ጀምሩ። ከሌላ ነገር አትጀምሩ። ከጎን አትጀምሩ። ከጓደኛ አትጀምሩ። ከቤተሰብ አትጀምሩ። ከእግዚአብሔር ጀምሩ። ማለት ከእግዚአብሔር ስትጀምሩ አንድም ነገር ስለ ራሳችሁ ስታስቡ ትንሽነት ማሰብ አትችሉ። ከእግዚአብሔር ስትጀምሩ የትኛውም ነገር ከፍ ያለ ነው የሚሆነው። የተሰጣውን ይመታና ውበት ያደርገዋል። ለካ እግዚአብሔር ኃይሉን ሲገልጥ ውበት ያሳጣንን ነገር መጥቶ ውበት ነው የሚሰጣው። እያልኳችሁ ነው ያለሁት። ዛሬ እግዚአብሔር ውበት ያሳጣችሁን ነገር ይመታውና ውበት ይሰጣችኋል። ይህንን ያለ ብቻ በደንብ አሜን በሉ። እስቲ ዛሬ እግዚአብሔር በሉ እስቲ ውበት ያሳጣኝን በሉ እስቲ ይመታውና ህይወቴን ያስውበዋል፣ ኑሮዬን ያስውበዋል። ጌታ ይባረክ። ይሄኛው የእግዚአብሔር ኃይል አሁን የነገርኳችሁ ከእግዚአብሔር አንጻር ስነግራችሁ ሰማይ ነው ያለው አይደል? ከእግዚአብሔር አንጻር አይደል የነገርኳችሁ? እግዚአብሔር ጋር ነው ያለው። አሁን የነገርኳችሁ ጥቅስ ይሄ ኃይል እግዚአብሔር ጋር እንዳለ ብቻ ነው የሚነግረን እና የእግዚአብሔርን ኃይል ይነግረናል። ደግሞም እግዚአብሔር ጋር እንዳለ ነው የሚነግረን። እግዚአብሔር ሰማይን ውብ አደረገ፣ በራሪቱን እባብ ወጋው፣ መታው ብሎ እግዚአብሔር እንደዚህ አይነት ኃይል አለው። አሁን እግዚአብሔር እንደዚህ አይነት ኃይል አለው ብላችሁ እና ምን ይገርማል ፓስተር፣ እውነት ነው። እግዚአብሔርማ ኃይል አለው፣ ሁሉን ቻይ እኮ ነው። ምንም የማይችለው ነገር አለ። ስለዚህ የታወቀ ነው። የእግዚአብሔር ነገርማ የታወቀ ነው። አሁን እኛ የእግዚአብሔር ነገርን ሳናቅሳ ኳስ በመሬት አድርግልን፣ ወደ እኛ ሰፈር ይህን ነገር አምጣልን እኮ እግዚአብሔር ጋር አለ። እኛ ጋር ሲመጣ ይመጣል እኛ ጋር ወይንስ እዛው ነው ያለው? ምን እናደርግ የሚለውን ነገር ደግሞ አብረን እናያለን። ኢየሱስ ክርስቶስ በምድር ላይ ከመጣ በኋላ አገልግሎት ከመጀመሩ በፊት ኢየሱስ ክርስቶስ እንኳን በምድር ላይ ያገለገለው በእግዚአብሔር ኃይል ነው። ለዚህ ነው ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ መጽሐፍ ሲናገር እንደዚህ ይላል፣ እግዚአብሔርን የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይልም ቀባው። አሜን ነው። አሜን አሜን ነው። ይሄኛው ትልቁ እግዚአብሔር ሁሉ የእርሱ ሆነ፣ ሁሉን የሚገዛ፣ በሁሉ ላይ በላይ ሆነ፣ ስልጣን ያለው፣ ማሸነፍ ድል መንሳት የሚችለው እርሱ እግዚአብሔር ልጁ ክርስቶስ ኢየሱስን ወደ ምድር ላከና እንዲያገለግል በእርሱ ኃይል እንዲያገለግል ስለፈለገ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይልም ቀባው። ለምንድን ነው ግን ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ሳይቀባው ምነው ዝም ብሎ ቢያገለግል? ፍጹም ሰው ፍጹም አምላክ አይደለም ሲል ኢየሱስ ክርስቶስ አገልግሎቱን ሞዴል ሆኖ ለእኛ አሻራ ጥሎልን እንዲሄድ ነው። በአምላክነቱ ቢያገለግል አምላክ ነውና ይችላል። ሰው በሆነው ማንነቱ ግን ተቀብቶ ሲያገለግል ለእኛ የሚሰጠን ትምህርት አለ። አሜን ነው። አሜን አሜን ነው። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይልም እርሱም መልካምን እያደረገ በአጋንንት የታሰሩትን እየፈወሰ ዞረ። መጽሐፍ ቅዱስ ስለ ሁለት ዘዋሪዎች ይናገራል። አንዱን ኢየሱስን ዞረ ሲል፣ አንዱን ደግሞ ሰይጣንን ዟሪ ይለዋል። ሰይጣንም ዟሪ ነው፣ ኢየሱስም ዟሪ ነው። ልዩነቱ ሰይጣን እያሰረ ሲዞር ኢየሱስ እየፈታ ይዞራል። አልሰማሁም። ኧረ አልሰማሁም። ዛሬ እኮ ስራ ልሰጣችሁ ነው። ስራ ልሰጣችሁ እኮ ነው። ዛሬ የሆነ ስራ ይሰጣችኋል። ማለት በየሰፈሩ እየገባችሁ የምትሰሩት ስራ አለ። ማለት በየቤቱ እየገባችሁ የምትሰሩት ስራ አለ። ማለት ይሄን ኃይል ከተቀበላችሁ በኋላ normal ሆናችሁ አይደለም የምትቀመጡት። አንድ ጊዜ አንድ ፓስተር ሲመሰክርልን ስለ እግዚአብሔር ኃይል ሳይገባኝ በፊት እኔ ጎረቤት አንዱ አጋንንት ነበረበትና ተንፈራፈራል። ከዛ በኋላ በፍጥነት ላዳ ጠራውና ተሸክሜው ላዳ ውስጥ ይዤው ገባዋል። ከዛ በፍጥነት ንዳው አፍጥነው እያልኩት እያፈጠነው እያለ church ይዞ ይላል። ልክ church በር ጋር አዳራሽ ጋር ስደርስ ተሸከምኩትና ይዤው ገባውና ቢሮ ቁጭ አደረኩት። ከዛ አገልጋዮች መጡና በኢየሱስም ሶስት ጊዜ ትወጣ ስል በአንድ ጊዜ ሶስት ጊዜ ተወጣ። ከዛ ደነገጥኩኝ አለ። እኔ ከቤት ጀምሮ ላዳ ጠርቼ ተሸክሜ አስገብቼ ተሸክሜ አውርጄ በአንድ ጊዜ በኢየሱስም ሲሉ ነው የሚወጣው እንዴ? ከዛ በኋላ አንድ ነገር ገባኛል። ለካ እግዚአብሔር አጋንንትን የመሸከም ሳይሆን የማስወጣት ኃይል ነው የሰጠን። ማለት የምንላችሁ ፈልጌ ነው። ዛሬ መሸከምን ወደ ማባረር ትቀይራለህ። ማን የገባው በደንብ አሜን የሚል ማለት ተሸክሞ ሄዶ ነበር። ሲገባው ለካ ተሸካሚ አይደለም አባራሪ ነው። ዛሬ አንዳንድ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይልም ቀባው። ከዚህ የተነሳ ኤፌሶን ምዕራፍ 1 ቁጥር 20 እና 21 ላይ ለምን እንደምፈጥን ታውቃላችሁ? ከሰዓት የተነሳ ለም focus አድርጌ ከእኛ አንጻር ማወራችሁ ነገር ስላለ ነው። ወደ እኛ ለመምጣት ግን መሰረቱን ምንጩን ካላሳየኋችሁ ጥሩ ስላልሆነ ከምንጭ ካልጀመርን፣ ከዋናው ነገርን ከምንቀበልበት ከዋናው ከእግዚአብሔር ካልጀመርን እንስታለን። ነገር ሁሉ ከእግዚአብሔር ነው የሚጀመረው። በህይወት ዘመናችሁ ላለመሳት ከእግዚአብሔር ጀምሩ። ከሌላ ነገር አትጀምሩ። ከጎን አትጀምሩ። ከጓደኛ አትጀምሩ። ከቤተሰብ አትጀምሩ። ከእግዚአብሔር ጀምሩ። ማለት ከእግዚአብሔር ስትጀምሩ አንድም ነገር ስለ ራሳችሁ ስታስቡ ትንሽነት ማሰብ አትችሉም። ከእግዚአብሔር ስትጀምሩ የትኛውም ነገር ከፍ ያለ ነው የሚሆነው። ጌታ ይባረክ። ኤፌሶን ምዕራፍ 1 ቁጥር 21 እና 20 እና 21 ላይ ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣኑ፣ ከኃይልም፣ ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። የእግዚአብሔር ኃይል የብርታቱ ጉልበት ጥንካሬው የታየው ከኢየሱስ ክርስቶስ የሞትን ጣር አስነስቶ ሲያስነሳው። የእግዚአብሔር ኃይል መገለጫ መግደል ሳይሆን ማስነሳት ነው። ኃይል ስትሉት እግዚአብሔር የሚመጣው ኃይል ገዳይ ኃይል ሳይሆን የሚመጣው ኃይል የሞተን የሚያስነሳ ኃይል ነው። አንድ ነገር አጥርቼላችሁ ባልፍ ደስ ይለኛል። አንዳንድ ጊዜ እኛው ሰፈር እንደዚህ ይባላል። እግዚአብሔር በኃይል ቤቱን ያጠራል። ከቤቱ ነው የሚጀምረው። እያንዳንዱ አገልጋይ ቤት ድንኳን ይተከላል። ትሞታለህ ሊሉ ማለት ነው። እና ኃይል ስላልገባ ያስቀኛል። የእግዚአብሔር ኃይል ሲገለጥ ገዳይ ሳይሆን የእግዚአብሔር ኃይል ሲገለጥ የሞተውን አስነሽ።
አሜን።
የብርታቱ ጉልበት መገለጫ ትንሣኤ ነው።
አሜን።
ማን የገባው? በደንብ አሜን የሚል።
አሜን።
Divine power መለኮታዊ ኃይል መገለጫው ትንሣኤ ነው። መለኮታዊ ኃይል ሲመጣ አበቃ፣ ሞተ፣ አለቀለት የተባለው ነገር ሕይወት ይዘራል ማለት ነው። ጌታ ኢየሱስ ምስክሬ ነው። Prophet ከዚህ ቀን ጀምሮ እግዚአብሔር እዚህ ቤት ትላንት ካደረገው አደራረግ በተለየ dimension፣ በተለየ dimension ብዙ ያበቃላቸው ነገሮች ህይወት ይዘራል። ብዙ አበቃ የተባለ ነገር እንደ normal እዚህ ቤት ይመጣና ቀጠለ በኢየሱስ ስም ይባላል። ሞተ የተባለ ነገር ይነሳል። እግዚአብሔር ይህንን ሊያደርግ ወስኗል። ለዚህ ቤተ ክርስቲያን ነግሬያችኋለሁ። ማስተማር ስለምችል መስበክ ስለምችል አልመጣሁም። መልእክተኛ ስለሆንኩ ነው የመጣሁት።
አሜን።
እኔ እግዚአብሔር መልእክት ባይሰጠኝ prophet እመጣለሁ፣ ግን ተካፍዬ ነው የምሄደው ነው የምለው። አላገለግልም፣ ተካፍዬ እሄዳለሁ። በመምጣቴ ደስ ይለኛል ብዬ ነው የምሄደው። ለምን? መልእክተኛ መልእክት ካልያዝኩኝ ምንም አይሰራልኝ። ይዤው የመጣሁት መልእክት እንደ ቤተ ክርስቲያን እንደ ግለሰብ አበቃ የተባለን ነገር ህይወት ይዘራበታል። እስቲ የትንሣኤው ኃይል በሉ። እስቲ ጮክ በሉና በደንብ የትንሣኤው ኃይል በሉ። እስቲ ዛሬ ይገለጣል በሉ። እሺ፣ አሁን ወደ ነገር ልመጣላችሁ እኮ ነው። የእግዚአብሔርን ኃይል የሚያውቀው ኢየሱስ፣ በእግዚአብሔር ኃይል በምድር ላይ በመንፈስ ቅዱስና በኃይል ተቀብቶ ያገለገለው ኢየሱስ ደቀ መዛሙርቶቹ ከትንሣኤ በኋላ እንደዛ ያላቸው፣ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ፣ ዝም ብላችሁ አትውጡ፣ ኃይልን ሳትቀበሉ አትውጡ። ኃይልን ካልተቀበሉ ምን ይሆናሉ? እንደ ጴጥሮስ አንዲት ገረድ ፊት አላውቀውም ኢየሱስን ብለው ይሸመጥጣሉ። አንድ ሰው ያደረገው ልንገራችሁ። ለስራ field ልሄድ ሲል በቤተ ክርስቲያን አልጸለየም። በጉባኤ ጉባኤው መሪውም ጸለዩለት። ከዓመት በኋላ መጣ፣ ስራውን ጨርሶ ቆመ ጉባኤ ላይ። ያው ጉባኤው ጸልዮ ስለሸኘው ድል ይዞ እንደሚመጣ እርግጠኛ ነው፣ መሪውም እርግጠኛ። ለጌታ ክብር አጨብጭቡ፣ አሁንም እልል በሉ። ከዛ በኋላ ምስክርነቱን ጓግተዋል ሊሰሙ። የሚገርማችሁ ነገር የዛኔ ጸልያችሁ ከሸኛችሁ ቀን ጀምሮ ይህን ዓመት ስራዬን ጨርሼ እስክመጣ አንድም ሰው ጴንጤ መሆኔን አላወቀም። አሁን እሱ ኃይል ተቀብሎ አይደለም ይሄ።
ቤተ ክርስቲያን ወክላ የላከችው አጋንንት እዛ ነፃ እንዲያወጣ፣ ሰዎችን እንዲድኑ፣ ወንጌል እንዲመሰክር፣ እሱ ግን ተደብቆ መጣ። እሺ፣ ኃይል የተካፈለ ወንድማችን ያደረገውን ደግሞ ልንገራችሁ። ኃይል ተካፍሏል። አንድ ቀን ወዥበር አለበትና ባለጌ ወንበር ላይ ቆመ። ቢራውን ሊጠጣ ጨመስ። ከዛ ልክ ሊጠጣ ሲል የሆነ ነገር አመለጠው። ልሳን ሩማ ቲካ ሎባ ታካ ባሻ ፓርቲ አጠገቡ ያሉ ልጆች እንዲህ ጂኒ መጀመሪያም ዶክከን ነበር፣ ያለ ሰፈር ነው የመጣው፣ ሂዱታል። ማለት ዛሬ እንዲህ ልላችሁ እኮ ነው። የማይመጥናችሁ ሰፈር ስትሄዱ ይሄ ኃይል ያገኛችሁና ትባረራላችሁ። Yes. ማን የገባው በደንብ አሜን የሚል? ጌታ ኢየሱስ ምስክሬ ነው። ያለ ሰፈራችሁ ስትሄዱ ከዚህ በኋላ ይነቃባችኋል። ማለት አስመስላችሁ መኖር ላትችሉ የሚነካችሁ የእግዚአብሔር ኃይል በሄዳችሁበት ቦታ ሁሉ ኢየሱስ ያስብላችኋል። በጨዋታ ልንገራችሁ ብዬ እኮ ነው። ጌታ ይባረክ። እስቲ አንዴ ኢየሱስ በሉ እስቲ። ደገም አድርጉና በደንብ ኢየሱስ በሉ እስቲ። አንተ ከእርሱ ጋር አልነበርክም ትለዋለች ጴጥሮስ። ኧረ አላውቀውም አለ ሸመጠጠ። አላውቀውም። ያ ጴጥሮስ ደግሞ ኃይል ሲቀበል የሆነውን ታዩታላችሁ። በመሰረቱ ስለ እግዚአብሔር ኃይል የጴጥሮስን ሕይወትና ሐዋርያት ሥራ ምዕራፍ 2ን አብራችሁ አድርጋችሁ አንብቡት። ቦነስ ቤታችሁ ስትገቡ በደንብ ይገባችኋል። የእግዚአብሔር ኃይል ሲመጣ ምን እንደሚያደርግ፣ አንዲት ገረድ ፊት የካደው፣ ኢየሱስን አላቅም ያለው፣ ካህናት ፊት፣ ነገስታት ፊት፣ ብዙ ሕዝብ ፊት ቆሞ በድፍረት እናንተ የሰቀላችሁት እርሱ የናዝሬቱ ኢየሱስ ያድናል። By the way አንዳንዶቻችሁ ውስጥ እግዚአብሔር ያስቀመጠውን እሳት ደብቃችሁ የተቀመጣችሁ ዛሬ ነግራችኋለሁ። ፈንቅሎ ከእናንተ ውስጥ ይወጣል። ማለት ላትደብቁት ፈንቅሎ ከእናንተ ውስጥ መውጣት ይጀምራል። አንዳንድ ጊዜ ታውቃላችሁ አይደል? አበሾች አይደለን፣ አበሾች አይደለን፣ ሰው አበሾች አይደለን። አበሾች ስንሆን አንድ ሰው ቤት ውስጥ አይኖርም፣ እናንተ ቤት ነው የሚኖረው። ጎረቤት ካላችሁ ራሱ ቤት አይደለም፣ እናንተ ቤት ነው የሚኖረው። ተንጠራርቶ እናንተ ቤት ሶፋ ስትቀይሩ ያያል፣ ቀየሩ ደግሞ ይላል። ራሱ ቤት አይኖርም፣ ሰው ቤት ነው። በአገልግሎትም እንደዛ ነው። አሁን ለምሳሌ ጋላክሲ ኢንተርናሽናል ቸርች መሪው እኮ prophet አለ አይደል? አገልጋዮች እናንተ አላችኋል። ምንም አገባ ጎረቤት ተንጠራርቶ ካሜራ አላቸው ይላል። ምን አገባ? አንዳንድ ነገር ታውቃላችሁ አይደል? እንዲህ ምቀኛ ጎረቤት እንዲህ ብሎ ሲያይ ለእሱ መልስ አትስጡት። እናንተ ጋር ያለውን ክብር ስለምታውቁ እናንተ እሱ ግለጡት። ይህ ኃይል ሲመጣ የምቀኝነትን መንፈስ ይሰብርና እናንተ በኃይል ይገልጣችኋል። አንዳንድ ሰው እኮ እግዚአብሔር ተናግሮት ድምፅ ሰምቶ ሊናገር ብሎ የሆነ ነገር ሊያደርግ ብሎ ሰው ምን ይለኛል ብሎ ዝም ይላል። ሰው ምን ይለኛል፣ ምንም ይበል፣ እኔ ምን አገባኝ? አሜን። ሰው ምን ይበላችሁ ምን አገባችሁ? ቆይ፣ አንዳንድ ጊዜ የሞተ ቢነሳ ሰው ምን ይለኛል ማለት፣ የሞተ ቢነሳ ሰው ምን ይለኛል፣ አውቀው ገለውት እኮ ነው ያስነሱት፣ ሙድ እየያዙ ነው ይበላ፣ እኔ ምን አገባኝ? የሞተ ተነስቶ የለ፣ እሱም ስራውን ይስራ። By the way አንድ የሚገርም አገልጋይ ልንገራችሁ፣ ስሚዝ ዊግልስዎርዝ ይባላል። በጣም በጣም በቃ እብድ የሆነ አገልጋይ ነው። እብድ ወጣ ያለ ነው አገልግሎቱ። እናንተ እንግዲህ እንደዛ ታርጉት ጌታ ካላዘዛ። የእሱ አገልግሎት ወጣ ያለ ነው። እንዲህ ሆዱ ያበጠ ሰው ታሞ ሲመጣ እንዲቆምና ጉባኤ ውስጥ ምን እንደሚያደርግ ታውቃላችሁ? እኛ በኢየሱስም ብለን ነው የምንጸልይ፣ እሱ በቦክስ ነው። እርጋው አድርጎ ሲመጣ ሰው ሁሉ ደንግጦ ሲያጉረመርም ምን እንደሚል ታውቃላችሁ? እንዳያቸውና እኔም ስራዬን ነው የምሰራው፣ እናንተም ስራችሁን ስሩ ይላል። እናንተም አጉርሙ፣ እኔም ስራዬን እሰራለሁ። አንዴ ሁለቴ ካለ በኋላ ያ ሰውዬ ተፈውሶ በሰላም ይሄዳል። ጌታ ይባረክ። እስቲ ኃይል እቀበላለሁ በል። እስቲ ኃይሉን አንቀሳቀሳለሁ። ታምራት ይሆናል በል። የገባው አለ? ጌታ ይባረክ። የገባው ኢየሱስ ምን አለ? ኃይልን ሳትቀበሉ ከኢየሩሳሌም አትውጡ። ተረጋጉ አላቸው። ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ያላቸው ኢየሱስ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንዲህ ይላል፣ መንፈስ ቅዱስ በላያችሁ በወረደ ጊዜ ኃይልን ትቀበላላችሁ፣ እንደ ሌላ ሰውም ትሆናላችሁ። መንፈስ ቅዱስን በላይ አሁን መጀመሪያ የእግዚአብሔርን ኃይል ነገርኳችሁ። ኢየሱስ የእግዚአብሔርን ኃይል በመንፈስ ቅዱስ እሳት ተቀብሎ እንዴት እንዳገለገለ ነገርኳችሁ። አሁን በፍጥነት እኛ ሰፈር መጣ። አሜን። ጌታ ይባረክ። አሁን እኛ ጋር መጥቻለሁ። ተዘጋጁ። እኛ ጋር እኮ ነው የመጣሁት። አሁን ኢየሱስ የለም ሄዷል።
ኢየሱስ አሁን በአካል የለም፣ እዚህ አካል ለብሶ እዚህ የለም። ኢየሱስ በእኔና በአንተ ውስጥ ታምር ሊያደርግ እዚህ አለ። ኢየሱስ አሁን በአካል ተወስኖ የለም። እንደዚህ በአካል ውስጥ ሆኖ እዚህ የለም። ኢየሱስ ግን በእኛ ውስጥ ይህንን ታምር ሊያደርግ አለ። ሃሌሉያ። እስቲ divine power በሉ እስቲ።
Divine power.
መለኮታዊ ኃይል በሉ።
መለኮታዊ ኃይል።
ድምፃችሁን እንዴት እንደወደድኩት፣ በጣም ነው ጮክ ያላችሁት። መለኮታዊ ኃይል በሉ እስቲ።
መለኮታዊ ኃይል።
በጣም ጮክ ብላችኋል። እስቲ መለኮታዊ ኃይል በሉ እስቲ።
መለኮታዊ ኃይል።
ጌታ ይባረክ። እስቲ በደንብ መለኮታዊ ኃይል በሉ እስቲ። እሺ፣ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ሲላቸው ይሄ ኃይል ምንድን ነው? ስራውስ ምንድን ነው? ኃይል ማለት ምንድን ነው የሚሰራው? ምን ተቀበሉ ነው የሚላቸው? ኃይል የሚለውን አንድ ትርጉም እያየው ምን ይላል? ግዙፍ ግርማ ሞገስ ያለው። ምን እያላቸው ነው ያለው? ግዙፍና ግርማ ሞገስ ያላችሁ ሆናችሁ እንድትገለጡ ኃይልን ተቀበሉ። ጎልያድን አይታችሁታል? በሰው ፊት ግዙፍ ነው። የታጠቀው ነገር በጣም ግዙፍ ነው። 40 ቀን ሙሉ ፈርተውታል። ማንም ከሱ ጋር ሊገጥም የሚችል የለም። ለምን? ግዙፍ ነው። ከሰው አንጻር ግዙፍ ነው። ከሰማይ አንጻር ያልተገረዘ ሸለፈታ ነው። ከሰው አንጻር በጣም ግዙፍ ነው። ከሰው አንጻር በጣም ትልቅ ነው። የእግዚአብሔርን ኃይል ከተቀበለው ከዳዊት አንጻር ሲታይ ግን ያልተገረዘ ሸለፈታ ነው። ዛሬ ምስራች፣ የምስራች፣ የምስራች።
አሜን። አሜን።
ይህ ኃይል በእናንተ ላይ ይገለጣል።
አሜን።
ችግራችሁ ሳይሆን እናንተ ከችግራችሁ በላይ ትተልቃላችሁ።
አሜን።
እናንተ ከችግራችሁ በላይ ትተልቃላችሁ።
አሜን አሜን።
እናንተ ከጥያቄያችሁ በላይ ትገዝፋላችሁ።
አሜን። ሃሌሉያ።
እናንተ ከጨለማው በላይ ትገዝፋላችሁ።
አሜን።
መለኮታዊ ኃይል ሲመጣ ግዙፍ ያደርገናል። ትልቅ ጥያቄ ይዘን ሳይሆን የምንመጣው ምንም ያክል አምልኮ ይዘን እንመጣለን። እዚህ ይህን ኃይል ስንቀበል ስለ ጥያቄ የምናወራበት ጊዜ አይኖረንም። ስለ አምልኮ ስናወራ በአምልኳችን ውስጥ ግን እግዚአብሔር ጥያቄን ይመልሳል። ጌታ ኢየሱስ ምስክሬ ነው። እግዚአብሔር የዚችን ቤተ ክርስቲያን ነገር 180 ዲግሪ ሲቀይረው አይቻልም።
አሜን አሜን።
ወደዚህ ከመምጣቴ በፊት እየጸለይኩኝ፣ ስለ መለኮታዊ power እየጸለይኩኝ ራሴ መቆም አቅቶ ሩታ ካሻሻ ለምን ሲባል መልእክቱ የኔም ጭምር ነው፣ የእናንተ ብቻ አይደለም። By the way አራዳ ፓስተር ነኝ። የትኛውን መልእክት መጀመሪያ ለእኔ አድርጌ ነው ማስተላለፍ። ቧንቧ አይደለሁም፣ ምን አገባኝ? አስተላላፊ ቧንቧ አይደለሁም አባዬ፣ ተጠቅሜ ነው ለአንተ የምሰጠው። ቅድም ቢሮ ቁጭ ብለን prophet እያገለገለኝ ነበር ካል እንደ ጓደኛ ምናምን ምናምን ምለው አልመሰላችሁ። እግዚአብሔር እሱ ሊያስቀመጠው ኃይል አለ። ዝግጁ ነኝ። ጌታ ይባረክ።
አሜን።
ለምን ሲባል በመለኮት ነገር አልቀልድም። Spiritual realm ላይ ቀልድ የለም። ትናንትና በአጋንንት ተይዤ የቀለድኩት ይበልጣኛል። እንደኔ mood ያዥ ማንም አልነበረም። ለካ አጋንንት ፌዘኛ ቀልደኛ ነው የሚያደርጋችሁ። እግዚአብሔር ለካ ኃይሉን ሲያመጣባችሁ ቀልድ የለም፣ ስራ ነው የምትሰሩት።
አሜን።
ኧረ ጌታ ስም ይባረክ። እስቲ ገዝፋለሁ በሉ እስቲ። እስቲ በሉና እስቲ ገዝፋለሁ በሉ። በነገሮቼ ላይ ሁሉ እኔ ገዝፋለሁ በሉ። እስቲ በደንብ እገዝፋለሁ በሉ እስቲ። ምነው ፓስተር የምታወራ እንዳትሉን፣ ሐዋርያት ሥራ መጽሐፍ ላይ መንፈስ ቅዱስ ከወረደባቸው በኋላ በመካከላቸው ከሚገለጠው ታላላቅ ጸጋ የተነሳ የእግዚአብሔር ማስፈራትና ማስደንገጥ በእነሱ ላይ ነበር።
አሜን።
ማለት ሲያዩዋቸው ሰዎች ግዙፍ ሆኑ ነው የሚያዩቸው። By the way በኃይሉ ስትጠቀሙ ብቻችሁን ሆናችሁ እንደ ነፍ ሰው ነው የምታዩት። ማለት ብቻችሁን ሆናችሁ ሰፈር ስትገቡ እንደ ብዙ ኮቴ እግዚአብሔር
እግዚአብሔር እዚህ አካባቢ ላይ ለድንጋጤ ያደረጋችሁ በዚች ቤተ ክርስቲያን ላይ የሚገለጠው ክብር እግዚአብሔር ከዚች ቤተ ክርስቲያን ላይ ከሚገልጠው ሞገስ ክብር የተነሳ በኢየሱስም ድንጋጤ ሆነ።
እስቲ የእግዚአብሔር ኃይል በሉ እስቲ። እስቲ በደንብ የእግዚአብሔር ኃይል በሉ እስቲ። እያንዳንዱን ነገር እንዲህ እየፈታ ነው ብናወራው ጥሩ ነው። ሐሙስ ዕለት አንድ ቦታ አገልግሎት ነበረንና እግዚአብሔር እንደዚህ ይላችኋል ተቤዥቻለሁና አትፍራ ስል አሜን አሉ። ምን ማለት ነው ተቤዥቻለሁ ስል እኔ እንጃ አሉ። አያችሁ ይሄን የተቸገር ነው። ኃይል መጣ፣ እሳት መጣ፣ ኃይል መጣ። ከዛ በኋላ ወንበር ሰብረን እንነሳለን። ከዛ ኃይል ማን ነው ሲባል እኛ ጴንጤዎች ጋር ወንበር ሰባሪ ማለት ዛሬ ሲነቃችሁ ልትሰሙ ትችላላችሁ። እሱ ፈልጌ አይደለም፣ ችግር የለም። ግን ነግራችሁ የፈለኩት ኃይሉ ከመጣ በኋላ የሚያደርጋችሁ ግዙፍና ግርማ ሞገስ ያለው። አንድ ቀን በኃይል ተነክቼ ወደ ሰፈር ለካ ስገባ እንዲህ እንዲህ እያልኩ ነው የምገባው፣ ጉራ እያልኩ እና ሰፈር ላይ ተሰብስበው ቁጭ ያሉ ልጆች ነገር ፈለጉ። ለካ እነሱ ላይ ጉራ ያደረኩባቸው መስሏቸዋል። እኔ የሆነ ነገር ነክቶኝ በመንፈስ ነው ያለው። አንዳንዴ እንደዚህ ያደርገኛል መንገድ ላይ ሲሄድ አሜን ምን ልላችሁ ፈልጌ ነው ታውቃላችሁ? አንዳንድ ሰው ጴንጤ እንዴት እንደሚል መጽሐፍ ቅዱስ እንዲህ ሰላም ጌታ ይባረክ አለው በጸጋው እንዲህ አጎንብሰሽ አትሄጂም፣ ቀና ብለሽ ትሄጃለሽ።
እየገባው በደንብ አሜን ይላል። እዛ ጠላትሽ አቀርቅሮ ይሂድ፣ አንቺ ቀና ብለሽ ትሄጃለሽ። እንደ ጠላት ቆዝሞ ይሂድ፣ አንተ ሰፋ ብለህ ትሄዳለህ።
ዛሬ ከዚያ ኃይል የተነሳ እንኳን ለእናንተ ቀርቶ ለጸሎታችሁ ራሱ ትቀይራላችሁ። አንድ ወንድም አንዴ እንደጸለየ እግዚአብሔር ሆይ አለና እንዲህ አንገቴን እንኳን አሾልቄ የምገባበት ቤት ስጠኝ ሲለው እንትን ከላዩ ሱቅ የሆነ ከስር የሚገባበት ሰጠው።
ራሱ ነው ትንሽ ነገር ጠየቀው፣ የጠየቀውን ሲሰጡ እንደሚገባው እንደዚህ ነው። ከዛ ወገቡን ታሞ ሲገባው ለካ ጸሎቱ ልክ አይደለም። እግዚአብሔር ገብቶኛል፣ እኔ ኪዳን ያለኝ ሰው ነኝ፣ አጎንብሼ አልገባም፣ ቀና ብዬ ሰፋ ብዬ የምገባበት አለ። ዛሬ እንደዚህ እላችኋለሁ፣ ቀና ብላችሁ ሰፍታችሁ የምትገቡበት ስፍራ ተሰጣችሁ።
ታውቃላችሁ እግዚአብሔር እንዲህ መለቀቅ ሲያደርግላችሁ አየ።
እንደዚህ መለቀቅ ሲሆንላችሁ አይቼ
መለቀቅ ታውቃላችሁ? መስፋት። እሰፋለሁ በሉ፣ እሰፋለሁ በሉ፣ እስቲ እበዛለሁ በሉ።
እስቲ እገዛለሁ በሉ።
አያችሁ የእግዚአብሔር ኃይል ሲመጣ ግርማ ሞገስ ያላችሁ ነው የሚያደርጋችሁ። ስታስቡ ራሱ ትልቅ ትልቅ ነው።
ስትናገሩ ራሱ ትልቅ ትልቅ ነው። ስታውጁ ራሱ ትልቅ ትልቅ ነው የምታውጁ። ስትናገሩ እንደ እግዚአብሔር ትናገራላችሁ። ስታስቡ እንደ እግዚአብሔር ታስባላችሁ። በኢየሱስ ስም አንደበታችሁ ትልቅ መናገር ጀመረ።
ይህ ግዙፍና ግርማ ሞገስ ያለው ኃይል እናንተ ላይ ሲመጣ ከጭቁኖቹ ከነዛ መንደር አይደለም ቀይራችሁ ከግዙፎቹ ከነዛ
በደንብ አሜን ይላል።
ሃሌሉያ።
እስቲ ረገጥ አድርጉና ሃሌሉያ በሉ። እስቲ እግዚአብሔር አገዘፈኝ በሉ። እስቲ የሚያገዝፍ ኃይል አግኝቶኛል በሉ። እስቲ የሚያተልቅ ኃይል አግኝቶኛል በሉ።
ቸርዳ ባህርዳስ ሃሌሉያ።
አንዳንዶቻችሁ የምትኖሩበት ሰፈር ከነመኖራችሁ ማትታወቁ ሰዎች ዛሬ ነግራችኋለሁ፣ የእናንተ ነገር ወደ አደባባይ መውጣት
አሜን።
የኔ ነው ያለ ብቻ በደንብ አሜን በሉ።
ማለት የእናንተ ነገር ወደ አደባባይ ተገልጦ መውጣት ጀመረ። ምድሪቷን መውረስ ጀመራችሁ። በስፋት መውጣት ጀመራችሁ። የእግዚአብሔር ኃይል አገዘፋችሁ።
ሌላኛው ይሄ ኃይልን ሳትቀበሉ እንዳትወጡ ያላቸው ይሄ ብርታትን ደግሞ አቅምን ሳትቀበሉ እንዳትወጡ። ብርታት፣ የሆነ ነገር ለማድረግ ብርታት ያስፈልጋል። አንዳንድ ጊዜ ልትጸልዩ ስትሉ ጸሎት ያቅታችሁ የለ? ኃይል እኮ ነው የሚያስፈልጋችሁ።
አንዳንድ ሰው እስቲ ካፌ ውሰዱት፣ ቁጭ ብሎ ረዥም ሰዓት እና ምን አለ መሰለህ እላለሁ። ከዛ በኋላ አይገርምም ያኛው ፓስተር ገርሞኛል እኮ ያለ 3 ሰዓት ቁጭ ይላል። እንጸልይ ስትል 5 ደቂቃ ሹሩባ ሩባ ሪቢ በቃ ሲተረጎም የልሳን ወይ ሹሩባ ነው። ኢየሱስ በእውነት እነግራችኋለሁ፣ ዛሬ የሚያገኛችሁ መንፈስ
እንዲህ ነው። ሁራባ ሁሩባባ ሂባላቶባ ሺማኮባ ፔራሎባ ሺማሎባ የማይለቅ መንፈስ አገኛችሁ።
ከዚህ በኋላ ያላችሁ እዚህም ትንተከተካላችሁ፣ ቤትም ትንተከተካላችሁ። ኢየሱስ ጌታ ነው። ይኸውላችሁ ለኮንፈረንስ ተንተክትከን ቤት ስንገባ አንፈዝም ማለት እዚህም ሩባ እንላለን፣ እዛም ሪባ
ሻላታ ሎባባባ ከእንቅልፋችሁ ስትባኑ ራሱ በልሳን ትባናላችሁ። እንደኔ ይህን መንፈስ አጋባባችሁ።